ሳምንት የጀመርኩት ሀሳብ ነበር፣ ዛሬ ነው የምጨርሰው። አሜን። Because ስለ መላእክት ብዙ አናወራም፣ ከ2 ሳምንት በላይ አይፈጁም። ጌታ ይባረክ። አሜን። We have more important things። ሌላ ብዙ important ነገር ስላለን ወደዛ እንሄዳለን። አሜን። ግን መንፈስ ቅዱስ ወደ ልቤ ስላመጣ እና ደግሞ በሰማያዊ ስፍራ በክርስቶስ ኢየሱስ መንፈስ ቅዱስ፣ አሜን፣ እግዚአብሔር ከሰጠን blessing ወይም ministerial gift መካከል አንዱ የመላእክት አገልግሎት ስለሆነ ያን aware እንድትሆኑ ነው። Praise God፣ አሜን። Because it's one of the blessing፣ ከበረከቶች አንዱ ነው። የመላእክት አገልግሎት በሕይወታችን ላይ ከበረከቶች አንዱ ነው፣ ወይም ደግሞ ከተሰጠን ስጦታ አንዱ ነው። ልክ መንፈስ ቅዱስ እንደተቀበልን፣ የእግዚአብሔርን ቅባት እንደተቀበልን፣ የእግዚአብሔርን በረከት እንደተቀበልን፣ at the same time ደግሞ በውጫችን፣ ይሄ ሁሉ external ወይም በውስጣችን ያ ነገር ሲሆን በውጭ ደግሞ ምን አለን ካላችሁ we have angelic ministry። በውጭችን ደግሞ የመላእክት አገልግሎት አለን። Praise God፣ አሜን። ስለዚህ ይሄንን ማወቅ ለምን ነው የሚጠቅመኝ ካላችሁ you will appreciate እግዚአብሔር ምን ያህል ለእኛ care እንደሚያደርግ inside out ማለት ነው። አሜን። በእግዚአብሔር አይን ምን ያህል important እንደሆንንና እግዚአብሔር እንዴት ሰማያትን ስለኛ እንዳንቀሳቀሰ፣ every በሰማይ ውስጥ ያለ every spiritual ነገር ለኛ እንደሚሰራ፣ it works for us, praise God። ለኛ benefit፣ ለኛ success፣ ለኛ ማሸነፍ፣ ለኛ ከፍታ፣ ለኛ ድል God is dedicated። አሜን። እግዚአብሔር ለእኔና ለእናንተ success dedicated ነው። Praise God። እግዚአብሔር reluctant በሆነ spirit አይደለም ለእኛ እየሰራ ያለው፣ በቸልተኝነት አይደለም እግዚአብሔር እየሰራ፣ He serious about us። Praise God። ለማሸነፋችን ጌታ serious ነው። ስለዚህ ያ awareness ውስጣችን መውጣት አለበት። እግዚአብሔር ምን ያህል take care እንደሚያደርገን፣ ምን ያህል ለእኛ እየሰራ እንደሆነ አያችሁ። መንፈሱን ሰጠን። መጽሐፍ ሲናገር እኮ መንፈሱን ከሰጠን ምን የሚከለክለን ነገር አለ አለ። መንፈሱን በእኛ ውስጥ አስቀመጠ። Then he anointed us, then he blessed us. Praise God። በውጭ በኩል ደግሞ መላእክቱን ነገራቸውና ሄዳችሁ serve them, take care of them፣ የሚያስፈልጋቸውን ነገር አቅርቡ። Praise God፣ አሜን። ስለዚህ ለመውደቅ excuse የለንም። አሜን። ላለመሳካት ምንም excuse የለንም። Fail ለማድረግ ምንም reason የለንም። ይሄ ጎሎኝ ነው የምንለው ነገር የለም። Praise God። ስለዚህ ዕብራውያንን ያነባለው፣ ከዛ ትቀባበሉታላችሁ እንደሰጠኋችሁ order ማለት ነው። Praise God። ዕብራውያን መጽሐፍ 1:14 እንደዚህ ይላል፣ መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ። Praise God፣ አሜን። መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን ይላል። ምን አይነት ሰዎችን ለማገልገል? መዳንን የሚወርሱትን፣ እኛን ማለት ነው። ሃሌሉያ። መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስቶች ናቸው። አንብብልኝ ማቴዎስን፣ ማቴዎስ 18:10።
ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማይ ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና።
Okay፣ ምናቸው? መላእክቶቻቸው። Praise God። ኢየሱስ ነው እንደዛ እያለ ያለው። ኢየሱስ ነው ሕፃናትን አመጣና ይላል። ሄዳችሁ context ኡን ተመልከቱት። አመጣና ስለ እነሱ አወራ። እነዚህን የሚያሰናክል በአንገቱ ላይ ድንጋይ ተጭኖ ወደ ባህር ቢጣል ይሻላል። Take care, be careful፣ እነዚህ ሕፃናት ማሰብ አለባቸዋልና ይባስ ብሎ እንደዚህ ያለ፣ እነሱን እንዳትንቁ ተጠንቀቁ፣ እንዳታሰናክሉ፣ because መላእክቶቻቸው፣ they have got their own private angels አለ። Praise God፣ አሜን። ይሄ እኮ ስለኛ ነው የሚያወራው። መላእክቶች ብቻ አይደለም ያሉን፣ private private የሆነ ስትወጡ ስትገቡ ለእናንተ የተመደበ፣ ከሰማያት assignment ኡ እናንተ ብቻ የሆናችሁ መልአክ አለ። Assignment ኡ ይሄ ነው። ይኸውላችሁ ከፍርሃት፣ ከድንጋጤ፣ ከጭንቀት፣ ከምናምን ከምናምን፣ ይሄ የእንትና መንፈስ ተዋጋኝ፣ የእናቴ፣ የአያቴ፣ የአጎቴ፣ የጎረቤቴ የሚባል ነገር የለም። You have assigned angel። መላእክቶቻቸው ዘወትር በእግዚአብሔር ፊት ይቆማሉ አለ። ቀጥል አንብበው ስዩሜ። ሃሌሉያ።
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል።
መዝሙር 34 ነው አለም። መዝሙር 34:7 ያ ምን ይላል?
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል።
Praise God። የእግዚአብሔር መላእክት በሚፈሩ ሰዎች ዙሪያ ምን ያደርጋል? ይሰፍራል። ይሄ ደግሞ አንድ አይደሉም እያለ ነው። Praise God። ሰፍረው ነው ያሉት በሚፈሩት ዙሪያ angels፣ የእግዚአብሔር መላእክቶች፣ መናፍስቶች ይላቸዋል መጽሐፍ ቅዱስ ሲናገር፣ በሚፈሩት ዙሪያ ሰፍረዋል፣ ከበዋል። Praise God። ያድኗቸውማል ይላል። ወደዛ በኋላ እመጣለሁ። ያድኗቸውማል የሚለው ለብቻው ነው። ሰፍረዋል የሚለውን ብቻ ያዙልኝ። በሚፈሩት ዙሪያ ሰፍረዋል። ማርቆስ 1:14። እሺ፣ ከ12 ጀምረ ማርቆስ 1።
ወዲያውም መንፈስ ቅዱስ ወደ በረሃ መራው። በሰይጣንም እየተፈተነ 40 ቀን በበረሃ ቆየ። ከአራዊትም ጋር ነበር፣ መላእክትም አገለገሉት።
Praise God። ማንን ነው? ስለ ኢየሱስ ነው የሚያወራው። በምድረ በዳ ነበረ፣ ከአራዊት ጋር ነበረ። መጽሐፍ ሲናገር wild beast ይላቸዋል። Wild ከሆኑ እንስሳት ጋር ነበረ። ለምንድን ነው ያልበሉት ኢየሱስን? እኛ አሁን አሁን ይበሉናል። ለምንድን ነው እሱን ያልበሉት ከተባለ because he was in the perfect body። በደንብ ተመልከቱ። ልክ አዳም መጀመሪያ ከውድቀት በፊት በነበረበት አካልና position ኑ ስለነበረ አንበሳና ነብር ከእሱ ጋር በሰላም የኖረው፣ አልነኩትም። ከዱር አራዊት ጋር ነበር ነው የሚለው። Praise God። ከዛስ መላእክትም ቀርበው አገለገሉት። በደንብ አስተውሉ። ኢየሱስ በምድር ላይ ለአገልግሎትና ለኑሮ ለሕይወት ያስፈለገው ነገር ሁሉ ለእኛ ተሰጥቶናል። ኢየሱስ ተቀብቶ ነበር፣ ተቀብተናል። ኢየሱስ በበረከት ነበር የሚያገለግለው፣ we are blessed። ኢየሱስ መንፈስ ቅዱስ ያስፈልገው ነበር፣ መንፈስ ቅዱስ ወረደበት ይላል። ኢየሱስ መላእክት አስፈልገውት ነበር፣ we have angels። Praise God። በኢየሱስ ውስጥ የነበረና ኢየሱስ ያለው ነገር ሁሉ አለን። አሜን። አያችሁ፣ ክርስትና ህይወታችንን በጣም inspire ማድረግ ያለበት ነገር ያለን ነገር ነው፣ የሌለን ነገር አይደለም። ብዙ ጊዜ የምናተኩረው እኛ የሌለን ነገር ላይ ነው። እንትን የለኝም፣ ይሄ የለኝም፣ ያ የለኝም፣ እንትን ጎሏል፣ እንትን ጎሏል፣ እንትን ጎሏል። ያለን እኮ ተአምር እኮ ነው። ያለንን እኮ meditate ብናደርግ የሌለንን እኮ ለማሰብ ጊዜም የለንም። የሌለን ነገር ወደ መኖር ይመጣል ደግሞ። ሃሌሉያ! የመላእክት አገልግሎት፣ አሜን። Angelic ministry። እስቲ በእኔ ዙሪያ በሉ እስቲ መላእክት ሰፍረዋል። የእግዚአብሔር መላእክት ያገለግሉኛል። ሃሌሉያ! እስቲ በደንብ አሜን በሏ። ኧረ ሃሌሉያ! የእግዚአብሔር መልአክ serve us። የራሴ በሉ እስቲ መልአክ አለኝ። ሃሌሉያ! You've got your own angel። ቃሉ ስለሚል ነው። አትፍሩ፣ አይዟችሁ። አይደለም መልአክ መንፈስ ቅዱስ አላችሁ እኮ፣ ምን ያስደንቃል? It's not a big deal። Aware እንድትሆኑ ነው። Aware you have the Holy Spirit in you። መንፈስ ቅዱስ ካላችሁ መላእክት አላችሁ ብዙ አያስደንቅም። በእርግጥ ግን ይሰመርበት። Praise God። I'm not alone ማለት አለባችሁ። ብቻ አይደለም። I'm not ordinary። ዝም ብዬ ጡል ጡል እያልኩ አይደለም ያለሁት። I've got my own private angel። እንደ አስፈላጊነቱ ደግሞ የሚሰፍሩ ሰራዊታዊ ይዘት ያላቸው፣ ተዋጊ ይዘት ያላቸው። Praise God፣ አሜን። ኢየሱስ እኮ እንደዛ ነው ያለው። አባቴን ብጠይቀው አለ። እንደዚህ እኮ ነው ያለው። አባቴን እኮ ብጠይቀው አለ። አሁን የምታወራውን ተውና የመላእክት ሰራዊት ይመጣሉ አለ። They will come። ሃሌሉያ። የመላእክት አገልግሎት ይኸውላችሁ ከብሉይ ኪዳን ጀምሮ እግዚአብሔርን ለሚያመልኩ፣ ለሚያገለግሉ፣ ለሚፈሩ የተሰጠ አገልግሎት ነው። This is ይሄ የአዲስ ኪዳን አገልግሎት ብቻ አይደለም። By the way በብሉይ ኪዳንም የነበረ ministry ነው የመላእክት አገልግሎት። እግዚአብሔር ለሕዝቡ መለኮታዊን ድጋፍ የሚሰጥበት አገልግሎታዊ መንገድ አንዱ angelic ministry ነው። በብሉይ ኪዳንም፣ በአዲስ ኪዳን ብቻ አይደለም። ለሕዝቡ ይሄን አድርጓል እግዚአብሔር። በአዲስ ኪዳን ይኸውላችሁ የመላእክት አገልግሎት ወይም የመላእክት መገለጥ፣ የመላእክት visibility ማለት ነው። መላእክትን በአይናችን የምናይበት ሁኔታ በብሉይ ኪዳን እየቀነሰ ነው የመጣው። ለምን? ባለፈው ሳምንትም ብያችኋለሁ። በዚህ ዘመን we walk by faith። በዚህ ዘመን የምንኖረው በማየት አይደለም። በብሉይ ኪዳን መልአክ ይገለጥላቸው ነበር። ታስተውሉ እንደሆነ ለነ ሳምሶን እናት መልአክ ተገለጠላት ይላል። አይደለም እንዴ? እንደዚህ ብሎ እንደዚህ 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 አላት። ከዛ እንደውም ሴትዮዋ በቃ ሞተናል፣ ተገልጦልናል መልአኩ፣ መሞታችን ነው አለች። ጌዴዎን ጋር ብትሄዱ ተገለጠለት ይላል። ኢያሱ ጋር ብትሄዱ ተገለጠለት ይላል። በተለያየ scripture ላይ ሄዳችሁ ብታዩ ብሉይ ኪዳን ላይ የመላእክት አገልግሎት more visible ነበር፣ more በአይን የሚታይ ነበር። ለምን? ቃሉ የላቸውም፣ መንፈስ ቅዱስ በውስጣቸው የለም። ስለዚህ በእምነት ስለማይመላለሱ they used to walk by sight። ስለዚህ እግዚአብሔር መጥቶ ተገልጦ ይሄን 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 አድርግ ነበር የሚላቸው። በአዲስ ኪዳን ግን የመላእክት አገልግሎት እንደዛ visible አይደለም። Visible አይደለም ማለት ግን ቀርቷል ማለት አይደለም። በአዲስ ኪዳን የኛ እምነት ይኸውላችሁ፣ በአዲስ ኪዳን ስራው ልዩ ነው። በአዲስ ኪዳን የኛ እምነት ነው መላእክትን busy የሚያደርጋቸው። Our faith in the word። ተመልከቱ። በአዲስ ኪዳን፣ በብሉይ ኪዳን እግዚአብሔር በቀጥታ ጣልቃ እየገባ ነው መላእክትን የሚልከው። ተመልከቱ። እግዚአብሔር ሂድና ለእከሌ እንዲህ በለው፣ ሂድና እከሌን እንደዚህ አድርገው፣ ሂድና እከሌን አጥፋው፣ ሂድና እከሌን እንደዚህ አድርገው እያለ directly እግዚአብሔር መላእክትን እያዘዘ involve እያደረገ ነበር የሚሰራው። But in the New Testament፣ ሃሌሉያ፣ በአዲስ ኪዳን ግን ይሄን ልዩ የሚያደርገው መላእክቶቻችን የሚጠብቁት የእግዚአብሔርን ትእዛዝ ሳይሆን የእኛን ቃል ነው። Praise God. That's the difference። አሁን መላእክቶቻችን በዙሪያችን አሉ። ለምን ከተባለ ሊያገለግሉን፣ they are here to serve us። የሚያገለግሉን እንዴት ነው? ቃላችንን በመስማት ነው። ሃሌሉያ። They want to hear our voice። ምን እያልን እንደሆነ ይሰማሉ። ያ ሰው ሲናገር ምን አለ? እኔ ከስልጣን በታች ያለው ሰው ነኝ አለ። ሂድ የምለው ከኔ በታች ያለው ይሄዳል፣ ና የምለው ደግሞ ይመጣል። እኔ ደግሞ የበላዮች አሉኝ። ሂድ ሲሉኝ እሄዳለሁ፣ ና ሲሉኝ ደግሞ እመጣለሁ። አንተ ደግሞ ቃልህን እንደሚሰማ አውቃለሁ አለው ኢየሱስን። Praise God. አሜን ትላላችሁ ወይ? መላእክት እኔና እናንተን ሊያገለግሉ ስለሆነ የመጡት በብሉይ ኪዳን እግዚአብሔርን ለማገልገልና የእግዚአብሔርን መልእክት ወደ ሰዎች ለማድረስ ነበረ ስራቸው። But now ያ እንዳለ ቢሆንም ግን major ስራቸው እኛን ማገልገል ነው። እኛን ለማገልገል ደግሞ እግዚአብሔር ቃሉን ሰጥቶናል፣ መንፈሱን ሰጥቶናል፣ anointing ኡን ሰጥቶናል። We are full of the word። ስለዚህ የእግዚአብሔር ቃል ከአፋችን ሲወጣ our angels ለስራ ይነሳሉ። Praise God። ተመልከቱ፣ ተመልከቱ። መጽሐፍ ቅዱስ ሲናገር ምን ነው የሚለው? ዳንኤል በአንበሳ ጉድጓድ በተጣለ ጊዜ የትም ቦታ ላይ ዳንኤል ሲጸልይ አንመለከትም። እግዚአብሔር ሆይ መልአክን ላክ፣ አንበሶቹ እንደዚህ አድርግ no አላለም። መጽሐፍ እንደዚህ ይላል፣ እግዚአብሔር መልአኩን ላክ ይላል። God himself, he intervened። ያለምንም ቅድመ ዝግጅት እግዚአብሔር ጣልቃ ገባ። በአዲስ ኪዳን ግን ስንመጣ እንደዚህ ነው የሚለው፣ ጴጥሮስ በታሰረ ጊዜ በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበር ይላል። Praise God. The angel is waiting for that። ምክንያቱም በአዲስ ኪዳን ኃላፊነቱ የኛ ነው። በአዲስ ኪዳን ከመረጥነው ችግር ጋር የመኖር መብታችን የተጠበቀ ነው። ገብቷችኋል? ከፈለግነው ችግር ጋር የመኖር፣ የመቀጠል፣ የመስማማት መብታችን የተጠበቀ ነው። He will never intervene። እግዚአብሔር በክርስቶስ ነፃ አድርጎናል። ስለዚህ መጽሐፍ እንደዚህ ይላል፣ በቤተ ክርስቲያን ይጸልያሉ አለ። ራባባባባ እያሉ ጴጥሮስ ይፈታ፣ ይሄ ሰው ስራውን አልጨረሰም፣ ገና መቀጠል አለበት፣ ገና መሄድ አለበት፣ የሄሮድስን መሞት የለበትም። መጽሐፍ ሲናገር በንጋታው ሊገደል ነው ይላል። የእግዚአብሔር ቃል እንደዚያ ጸሎቱን ሲሰማ መልአክ ብድግ አለ። Praise God። ለምን? There is an angel to serve them። መጽሐፍ ሲናገር በሌሊት ወህኒውን ከፍቶ ገባ ይላል። Praise God። የጌታ መላእክት እኛን እንዲያገለግሉ የሰጡን መላእክቶች፣ አረ ሃሌሉያ! You have to understand this። ቃላችሁን እየጠበቁ ነው ያሉት። ድምፃችሁን እየጠበቁ ነው ያሉት። That's why you have to confess the right word። ለዚህ ነው እግዚአብሔርን ቃል መናገር ያለባችሁ፣ አዋጅ ማወጅ ያለባችሁ። እንዴት ነው የሚሆነው? ቃላችሁን ተሸክመው ነው የሚሄዱት። Praise God። ቁጭ ብለው እየጠበቋችሁ ነው። እነሱ ምንም ማድረግ አይችሉም። Praise God። ቁጭ ብለው ያሉ። ስሙ በደንብ። በብሉይ ኪዳን እግዚአብሔር ብቻ ነበር መላእክቱን የሚያዘው። ሰው መላእክትን አያዝም ነበር። ይኸውላችሁ መልአክ የሰው አገልጋይ አልነበረም በብሉይ ኪዳን። አሁን በአዲስ ኪዳን ግን it's changed, it's changed. Praise God። አሁን የእግዚአብሔር መላእክት፣ በዙሪያችን የሰፈሩ መላእክቶች ቃሉን ስንናገር ለቃሉ ፍጻሜ ለመስራት they are here፣ እዚህ አሉ። ለቃሉ ፍጻሜ ነው የሚሰሩ፣ ቃሉን ለመፈጸም ነው ያሉት እዚህ። Praise God። ቃሉን ማንበብ የኛ ኃላፊነት ነው። ቃሉን ማመን የኛ ኃላፊነት ነው። ቃሉን መናገር የኛ ኃላፊነት ነው። ቃሉን ስንናገር ግን enforce የሚያደርግ የሰማይ ሰራዊት አለ።
የቃሉን enforcement የሚያረጋግጥ፣ ቃሉ ሄዶ የተባለበት ቦታ ላይ መዋል እንዳለበት እርግጠኛ የሚያደርጉ የእግዚአብሔር መላእክቶች በዙሪያችን ናቸው አሉ። ለዚህ ነው ስናወራ በጥንቃቄ ማውራት ያለብን፣ እየሰሙ ስለሆነ። ሃሌሉያ፣ አሜን አትሉም ወይ? የእምነት አዋጅ ስናውጅ የአዋጃችን ወደ ፍጻሜ እንዲሄድ መላእክቶች ቆመዋል። That's why you have to declare። ለዚህ ነው በ future ኣችሁ ላይ መናገር አለባችሁ። Because መላእክት መናፍስት ስለሆኑ they will go and fix your future። በቃላችሁ ነው፣ በቃላችሁ ነው። Praise God። የሆነ ቢሮ ከመሄዳችሁ በፊት ወደዚህ ቢሮ መሄዴ ነው፣ ጉዳዬ እንደዚህና እንደዛ ነው፣ በጌታ በኢየሱስ ስም አለቆቹና ኃያላን ሁሉ ለእኔ ተገዝተዋል ስትሉ መላእክቶቹ ሄደው ስራቸውን እየሰሩ ነው። ለምን? They receive that word። ተመልከቱ፣ ያ ሰውዬ ለእናንተ የሚገዛው መንፈስ ቅዱስ ስላለበት አይደለም። ሰውየው አመፀኛ ሊሆን ይችላል፣ አስቸጋሪ፣ but the angel of the Lord, he will enforce him። ለምን? ሊያገለግላችሁ ነው መልአኩ ያለው። Enforce ያደርገዋል። ይሄንን ሰው በመልካም ተቀበለው፣ ይሄንን ሰው በመልካም አስተናግደው። ከባህሪ ውጭ የሆነ መስተንግዶ እንዲደረግለት ታዟል። Praise God። አረ ሃሌሉያ፣ አረ ሃሌሉያ። That's why we have to declare። አያችሁ፣ የእግዚአብሔር ቃል ሲነገር የእግዚአብሔርን ቃል carry የሚያደርግ መንፈሳዊ አካል አለ። ያን የእግዚአብሔርን ቃል ተሸክሞ ሄዶ ተፈጻሚነቱን የሚያረጋግጥ፣ that's angelic ministry። አሜን። ያ ብቻ አይደለም። በኢየሱስ ስም ስንጸልይ፣ ስሙ፣ በኢየሱስ ስም ስንጸልይ ለዛ ስም መንበርከክ ያለበት፣ መገዛት ያለበት ነገር ሁሉ መገዛቱንና መንበርከኩን የሚያጣሩት እነሱ ናቸው። They will make sure። አረ ሃሌሉያ። መጽሐፍ ሲናገር እንደዚህ ያለ እኮ፣ ጉልበት ሁሉ ለዚህ ስም ይንበረከካል። Now we have angels around us። በጌታ በኢየሱስ ስም ብለን ስንገስጽ ማለት ነው። አልሄድም ካለ አለመሄዱን ባዩ ጊዜ they will take action። እንዴት ነው ይሄ ስም? Praise God። ለዚህ ስም ጉልበት ሁሉ መንበርከክ አለበት፣ ምላስ ሁሉ መመስከር አለበት። You have no right to exist በዚህ ስም ፊት። They will take care of him። አያችሁ፣ የመላእክት አገልግሎት ይሄ ነው። በኢየሱስ ስም የጸለያችሁት ጸሎት በጠላት ሰፈር ላይ impact የሚያመጣው angelic ministry ስላለ ነው። They will fight behalf of you። በእናንተ ምትክ ሆነው ስለሚዋጉ። ኧረ ሃሌሉያ! እስቲ በደንብ አሜን በሏ። ስለዚህ they will make sure ያልተንበረከከ ካለ ያንበረክኩታል። ያልተገዛ ካለ እንዲገዛ ያደርጉታል። I have a scripture, by the way. Praise God። ያልተገዛ ካለ እንዲገዛ ያደርጉታል። መጽሐፍ ሲናገር ይኸውላችሁ በሐዋርያት ሥራ ምዕራፍ 12 ቁጥር I don't know ወደ 20ዎቹ ላይ ነው መሰለኝ። መጽሐፍ እንደዚህ ይላል። ሄሮድስ ልብሰ መንግስቱን ለብሶ ይላል በክብር ተቀመጠ ይላል። ተመልከቱ፣ በክብር ዙፋኑ ላይ ተቀምጦ በሚናገርበት ጊዜ ህዝቡ ሁሉ ይላል ይሄስ የአማልክት ድምፅ እንጂ የሰው ድምፅ አይደለም ብለው በአንድ ድምፅ ጮሁ ይላል። ሄሮድስ በተቀመጠበት ነው። ከዛ መጽሐፍ እንደዚህ ይላል፣ መጽሐፍ እንደዚህ ይላል፣ ሄሮድስም ይላል ክብርን ለእግዚአብሔር አልሰጠም ይላል። አዎ ይሄ የአምላክ ድምፅ ነው አለ። በሆዱ ነው ያለው፣ በአፉ አልተነፈሰም። በሆዱ ነው ያለው። ክብርን አልሰጠም ይላል። Listen፣ መጽሐፍ እንደዚህ ነው የሚለው፣ የእግዚአብሔርም መልአክ ሄሮድስ ለእግዚአብሔር ክብርን ስላልሰጠ እጁን ዘርግቶ መታው ይላል። ምኑን እንደመታው የሚታወቅ ነገር የለም። ለምን? የመላእክት አገልግሎት ይሄ ነዋ። They will make sure every knee፣ ጉልበት ሁሉ ለዚህ ስም መንበርከክ አለበት። ጉልበት ሁሉ ለዚህ ጌታ መንበርከክ አለበት። ጉልበት ሁሉ ለዚህ ጉልበት መገዛት አለበት። They will make sure። እጁን ዘርግቶ ሄሮድስን መታው። እንደዛ ነው የሚለው እኮ፣ መታው። ይኸውላችሁ ምንድን ነው እኮ ተልቶ ነው የሚለው አይደለም እንዴ? በትል ተመታ ይላል። I don't know፣ በዚህ ዘመን ቢሆን የበሽታው ስም ሊታወቅ ይችላል። በዛ ዘመን ግን ምንም አይታወቅም። መልአካዊ ምት ነው የሚባለው። በቃ that's it፣ ሌላ ምንም የለም። በትል ተበልቶ ሞተ ይላል። ለምን? The angels, they will make sure ጉልበት ሁሉ ለዚህ ስም መንበርከኩን ያጣራሉ። እየዞሩ ያያሉ። ተንበረከከ ካለ የቆማል፣ የቆመ ካለ ይመታል። Praise God። መንበርከክ ነው የሚሻለው። መንበርከክ ነው ወዳር ላይ መንበርከክ ነው። They will check around። እንደዛ እኮ ነው የሚለው። ራእይ ላይ ሄዳችሁ አንብቡ። ሉሲፈር በተነሳ ጊዜ ሉሲፈር በልዑል እመሰላለሁ፣ እኔ ክብሬ ከሱ ይበልጣል፣ እኔ እንደሱ ማለት ምን ምክንያት አለ ሲል ይላል፣ ሌሎቹ መላእክት ይላል ተዋጉት። ስራቸው ይሄ ነው እንዴ? ስራቸው ልዑልን መጠበቅ ነው። ስራቸው ለዚህ ልዑል ሰው ሁሉ፣ መላእክት ሁሉ፣ ፍጥረት ሁሉ እንዲሰግድ ማድረግ ነው። ስለዚህ the moment አልሰግድም የሚል ኃይል ሲነሳ ተዋጉት ይላል። እግዚአብሔር አይደለም የተዋጋው፣ እነ ሚካኤል ናቸው፣ እነ ገብርኤል ናቸው። ምን አልክ አሉት። በልዑል እመሰላለሁ ከመቼ ጀምሮ? ፖ አንድ ጊዜ ነው ተጣለ እኮ ነው የሚለው መጽሐፍ። ለምን? የመላእክት አገልግሎት አንዱ ይሄ ነው። ለዚህ ክቡር ስም፣ ለዚህ ክብር፣ ለዚህ ልዕልና፣ ለዚህ ኃይል የማይገዛ ሁሉ የነሱ ሰለባ ይሆናል። ስለዚህ angels are here. When you pray in the name of Jesus፣ በጌታ በኢየሱስ ስም ይሄን ነገር ፈትቼዋለሁ ስትሉ ሄደው መፈታቱን check ያደርጋል። Praise God። አልተፈታም፣ ይፈቱታል። ያን that's their job። ይሄን ነገር አስሬዋለሁ። That's how it works። አስሬዋለሁ የምትሉት ነገር ሄደው check ያደርጋሉ። ካልታሰረ አስረውት ይመጣሉ። Praise God፣ ሃሌሉያ። ሌላ ምንም ነገር የለም። ስለማታየው ነው እኮ ይሄ ነው ስራቸው። ሌላ ስራ የላቸው። ለምን? ቅዱሳንን ያገለግሉ ዘንድ ነው የሚለው። They are serving you። አንደበታችን ይኸውላችሁ ያለማቋረጥ መከፈት ያለበት ለዛ ነው። We have to speak the word። በ future ኣችን ላይ፣ በቤታችን ላይ፣ በሁኔታችን ላይ፣ በነገሮቻችን መላእክቶቻችን እየጠበቁ ነው። እስቲ አስቡት። ኧረ ሃሌሉያ፣ ኧረ ሃሌሉያ። የመላእክት አገልግሎት ለቅዱሳን ነው። አያችሁ፣ የመጀመሪያው የመላእክት አገልግሎት ቅዱሳንን accompany ማድረግ ነው። That's their ministry። እነሱን accompany የሚያደርጉት ወይም ደግሞ ከኛ ዙሪያ የሚሆኑት ሊያገለግሉን ነው። They want to serve us። ከኛ ጋር መሆን ነው የመጀመሪያ priority ያቸው። ከሰማይ የተሰጣቸው መልእክት ይሄ ነው። Stay with him። ይሄ ሰው ምድርን ለቆ እስኪመጣ ድረስ እንዳትመጣ ተብሎ ተልኳል። Praise God። አይገርምም? መጽሐፍ ቅዱስ እንደዛ ነው የሚለዋ። ሉቃስ ወንጌል ላይ ብትመለከቱ አልዓዛር ያ ድሃው በሞተ ጊዜ ይላል መላእክትም ወደ እግዚአብሔር ወደ አብርሃም እቅፍ ይዘውት ሄዱ ይላል። ለምን? ተነግሯቸዋል። ይሄ ሰው ምድርን እስከሚለቅ ድረስ እንዳትመጡ ተብለዋል። ስለዚህ አልዓዛርን ካልያዙ ሰማይ አይገቡም። ይኸው ነው እንግዲህ። Praise God። የት ጥላችሁት መጣችሁ ነው የሚላቸው እግዚአብሔር። እንደዛ ነው የሚለው። What's wrong with you ነው የሚላቸው። አይገቧትም። ስለዚህ ስትሞቱ መጠበቅ አለባቸው ወይ መግደል አለባቸው። ይኸውላችሁ እናንተ በዚህ ምድር ላይ እስካላችሁ ድረስ ስራቸው እናንተን accompany ማድረግ ነው። ይህንን ዓለም ስንለቅ ነው መላእክቶቻችን ከኛ ጋር ወደ ጌታ ይሄዳሉ። They will present us. Spirit ኣችንን care የሚያደርጉ እነሱ ናቸው። That's what the scripture says. Praise God. ስራዬን ጨርሻለሁ። ይሄን ልጅ I protected him። ይሄኛው የኖረው ቀላል አለ። ሂልብሮ እኮ ይኖራል። እዛ ሪፖርት ያደርጋል። እንዴ ምን ሂልብሮ እኮ ነው። እንደዚህ ነው። በስንት መከራ አይቼ። Praise God. He will tell you the story. ይኸውላችሁ ሄዶ ሪፖርት ያደርጋል። ዝም ብሎ አሜሪካ ምናምን ይኖር አይደለም። ይሄ ብዙ ነገር፣ ስንት ጥይት፣ ስንት ሌባ፣ ይኸው በቃ አለ አድርሼዋለሁ ተመስገን ይላል። እጁን ይዞ እንደዚህ ነው ይዞ የሚሄደው። Praise God. That's angelic ministry። ወስደው ለጌታ፣ ጌታ እኮ care ያደርግልናል። እስቲ ለጌታ ክብር ስጡ ባካችሁ። Give him praise. ሃሌሉያ። You are not alone። እስቲ ብቻዬን አይደለሁም በሉ እስቲ። እስቲ ብቻዬን አይደለሁም በሉ እስቲ። You are not alone። የጌታ መላእክት accompany ሊያደርጉን፣ የመጀመሪያ ስራቸው accompany ሊያደርጉን ነው። አልጥልህም፣ አልተውህም፣ አልረሳህም። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በእሳት ውስጥ በሄድክ ጊዜ እሳቱ አይፈጅህም። I am with you። ያንን promise accomplish የሚያደርጉት የእግዚአብሔር መላእክት ናቸው። የእግዚአብሔርን presence ይዘው ከኛ ጋር ናቸው። That's the message። ተመልከቱ፣ ሲድራቅና ሚሳቅ አብደናጎ በብሉይ ኪዳን እንኳን በእሳት ውስጥ በነበሩ ጊዜ የጌታ መልአክ እዛ አብሯቸዋል። Just to accompany them. Praise God. ከእነሱ ጋር ነው ያለው። ኧረ አሜን። ኢየሱስ ወደ ምድረ በዳ በሄደ ጊዜ እዛ ነው ያለው። ሐዋርያ ጳውሎስ ምዕራፍ 27 ላይ ያለው ነገር አለ። ያ ወጀቡ ማዕበሉ በተናወጠ ጊዜ ጠዋት ተነሳና እንደዚህ አለ፣ የማመልከው የሱ የሆንኩት የምታመንበት ጌታ አለ መልአክ ትናንት ማታ ተገለጠልኝ አለ። Praise God. አየሁት አለ። አልነበረም እኮ ማታ ነበረ። It's been there. ትናንት ግን አየሁት አለ። Praise God.
አየሁት። ምንም አትሆንም፣ ምንም ነገር አይነካቸውም ብሎኛል። መልአኬ እዚህ አለ። Praise God። በሰላም እኮ የወጣ ነው የገባ ነው እኮ እንዲሁ አይደለም። The angel of the Lord። እስቲ አሜን። ኧረ ሃሌሉያ። ለምን ሲባል እግዚአብሔር እናንተን እንዲያገለግሉ የላካቸው ናቸው። They will serve your need። Serve ሊያደርጉ ነው። አያችሁ፣ እዚህ ቤት ውስጥ አገልጋዮች አሉ እኮ፣ እግዚአብሔርን የሚያገለግሉ፣ እኛን ደግሞ የሚያገለግሉ። አሜን ነው። ውሃ ጠማኝ ብላ አሁን እዚህ ጋር ሆኜ ውሃ የሚያመጣልኝ ሰው አለ። ሁላችሁም ታመጡ ይሆናል። ነገር ግን ውሃ ማምጣት ያለበት ሰው አለ እዚህ ቤት። ገብቷችኋል? To serve። So accompany የሚያደርጋችሁ አካል ዝም ብሎ accompany ያደርጋችሁ service አለው፣ ስራ አለው። ዳዊት አንድ ቀን እኮ ውሃ ጠማኝ አለ። የማይሆን ቦታ ውሃ ጠማኝ ብቻ አይደለም ያለው፣ የጠማኝ ደግሞ አለ በጠላት ሰፈር ውስጥ ያለው ውሃ ነው የጠማኝ አለ። አሁን ምን እዚህም ያለው ውሃና እዚህ ያለው ውሃ ምን ልዩነት አለው? ማነው ዳዊት እንደዛ አለ። በቤትልሔም ያለው ፍልስጤም የከበበው ምንጭ እሱ ነው የጠማኝ አለ። ልጅ የሚለው ነገር አለ። አንዳንዴ ራበኝ ይልና ምግብ ሊሰጠው ሲል አይ የራበኝ አይስክሬም ነው ይላል። አይስክሬም አይርብም እለዋለሁ። I'm hungry of ice cream ይላል። እንደዛ ነው የነበረው የዳዊት ጥያቄ ያለት። ውሃ ጠምቶኛ የጠማኝ ቤትልሔም ያለ ውሃ ምኑ ጋር ነው ያለው? ቤትልሔም ጠላት ከቦታል አለ። ጠላት የከበበው ውሃ አማረኝ። ተመልከቱ። እርጉዝ እንኳን እንደዚህ አያምረውም አይደል? ግን መጽሐፍ ሲናገር ምን ነው የሚለው? የሚያገለግሉት ነበሩ። ተመልከቱ፣ ስለ አገልጋይ ላሳያችሁ እኮ ነው። የሚያገለግሉት ነበሩ ይላል መጽሐፍ ሲናገር፣ ኃያላኖች ነበሩ። የዳዊትን need፣ የዳዊትን ፍላጎት at any cost ለማቅረብ ህይወታቸው የሰጡ ሰዎች ነበሩ። የጠላትን ሰፈር ሰንጥቀው ይላል። Praise God። ዳዊት አማረኝ ያለውን ውሃ ቀድተው እየሮጡ። Praise God። What about the መጽሐፍ ሲናገር መላእክት እናንተን ለማገልገል፣ wow፣ ሰው የማያያቸው፣ ፖሊስ የማይዛቸው፣ ትራፊክ የማይከለክላቸው፣ Home Affairs የማያስፈልጋቸው፣ praise God፣ ምንም አይነት ስጋዊ እርዳታ የማያስፈልጋቸው የሰማይ መላእክት they are at your service። እናንተን ሊያገለግሉ ከእግዚአብሔር ተሰጥተዋል። Need ካላችሁ ምንም ያስፈልገው speak the word፣ ቃሉን መናገር ብቻ ነው። ለምን አገልጋዮች አሉ ያንን need cooperate የሚያደርጉ፣ they will make sure ያላችሁን ነገር ወደ እናንተ መምጣት እንዳለበት። ኧረ ሃሌሉያ! ኢየሱስ ከሞት በተነሳ ጊዜ እኮ ማስተዋል አለባችሁ። የመላእክት አገልግሎት ኢየሱስ ከነበረበት ጊዜ ጀምሮ ወደ አባቱ እስከሄደበት ጊዜ ድረስ ያገለግሉት ነበር። They were with him. Praise God. ተመልከቱ፣ ኢየሱስ መያዝ የነበረበት ጊዜ አለ፣ አልተያዘም። ኢየሱስ ሊገደል የታሰበበት ጊዜ ነበረ፣ አልተገደለም። ኢየሱስ በጠላቶቹ መካከል፣ በገዳዮቹ መካከል በነፃነት ኖሯል። ለምን? He had angelic ministry። የሚነካው አልነበረም። ተመልከቱ፣ ኢየሱስ ከሞት ከተነሳ በኋላ ልክ ሴቶቹ ወደ መቃብሩ ሲሄዱ መላእክቶቹን አገኟቸው፣ እነዛን የሚያገለግሉትን። እዚህ የለም እኮ እዚህ አሏቸው። Praise God። እዚህ እኮ የለም፣ የለም እኮ፣ እኛ ነን የቀረነው እዚህ አሉ። Praise God። እኛ ነን የቀረነው እሱ እንደተናገረው። ሃሌሉያ። ኢየሱስ መልአካዊ አገልግሎት በምድር ላይ ወደማያስፈልገው position ላይ ሲደርስ እዛ ቀሩ። መልእክት ለመናገር ብቻ እዛ ቀሩ። የለም፣ በገሊላ ቀድሟችኋል፣ ሄዳችሁ ለወንድሞቻችሁ ተናገሩ። እኛ ራሳችን በቃ ያው አገልግሎታችን ጨርሰናል፣ ይዘነው ልንሄድ ነው እያሉ እኮ እነሱ። Praise God። Ministry, they will accompany you። አሜን። ከእናንተ ጋር ናቸው። እስቲ የእግዚአብሔር መላእክት በሉ እስቲ፣ በዙሪያዬ ናቸው፣ ያገለግሉኛል በሉ እስቲ፣ ቃሌን ይሰማሉ በሉ እስቲ። Praise God. They will listen። አያችሁ፣ ለዚህ ነው ቃላችሁን መጠበቅ ያለባችሁ። ምክንያቱም የብርሃኑን መልአክ የክፉን መልአክ ቃላችሁን ይጠብቃል። በዙሪያችሁ አለ። He's there። እሱም አለ። አጮልቆም ርቆም ቢሆን ብቻ አለ። በምንም አይነት distance ቢሆን የጨለማውን መልአክ አለ። ለዚህ ነው ይሰማችኋል። የእሱን ቃል ስትናገሩ አሁን መላእክት ተዘጋጅተው እየጠበቋችሁ ነው። የእናንተም የዛኛውም ገብቷችኋል። ልሞት ነው ስትሉ ያኛው ነው የሚወስደው። ይሄኛው አይሰማም። እንዲህ አይነት ቃል ሰምቶ ስለማያውቅ ምን አልክ ይላል።
እንደዛ ምን አልክ? ቃል የጌታን ቃል ብቻ ላይ የሚሰማው አይሰማም። እንደዚህ ነገር ምን አልክ ይላል። ይሄ ምን አልክ እያለ ያኛው ሰምቷል፣ ይዞ የለም ያኛው መቃብርህን ለማዘጋጀት ያ ሰምቷላ፣ ሰምቷል። አያችሁ፣ ያም ይሰማዋል፣ የማይሰማዋል፣ ያኛውም አይሰማዋል። I'm blessed ስትሉ ያኛው አይሰማም። ምንድን ነው እያለ ያለ ይባባላሉ። I'm blessed አይሰማም፣ አይሰማም። ይሄኛው ደግሞ ይሰማል። Praise God, yes ይላል። ይሄ ቃሉ ነው። Then ይሮጣል። በረከትህን ይኸውልህ manifest እንዲያደርግ፣ የእግዚአብሔር ነገር በሕይወት ላይ እንዲወድቅ። That's why ቃላችሁ መጠበቅ ያለበት። የጨለማውን መልአክ present ነው፣ የብርሃኑን መልአክ አለ። ልዩነት የሚያመጣው ካፋችሁ የሚወጣው ቃል ነው። ሁለቱም የሚጠብቁት የእናንተን ቃል ነው። ሁለቱም፣ ምክንያቱም now you are authorized፣ ባለስልጣን እናንተ ናችሁ። የጨለማውም ስልጣን በእናንተ ላይ ስልጣን የለውም። የብርሃኑም መልአክ በእናንተ ላይ ምንም ስልጣን የለውም። Neutral ናቸው ሁለቱም። በቃ አንተም እንዳትነካኝ እኔም አልነካህም ተባብለው አሉ። Praise God። በቃ ቃሉ ሲወጣ ግን depend የምታወጡትን ቃል የሚወስደው መልአክ ይወስነዋል የህይወታችሁን ስኬት። That's why you have to speak the word። በምንም አይነት situation ውስጥ ብትሆኑ ቃላችሁ መለወጥ የለበትም። አረ ሃሌሉያ! እስቲ አንድ ሰው አሜን ይበላ። ቃላችሁ መቀየር የለበትም። ለምን? እግዚአብሔር እንዳለ ስትሉ ሰማይ ይሰማችኋል። ቃሉን ስትናገሩ ሰማይ ከእናንተ ጋር ይወግናል። The angels ያንን ቃል ብቻ ነው የሚሰሙት። የውድቀታችሁን ቃል አይሰሙም። ሌላው accompany የሚያደርጉን ለመሰላችሁ እግዚአብሔር ለኛ በቃሉ የገባውን ተስፋ ለማስፈጸም ነው። There are unconditional የሆኑ promise ኦች አሉ እግዚአብሔር የሰጠን። በደንብ አስተውሉ። በእኔና በእናንተ ድካምና ብርታት ላይ የማይመሰረት ሁኔታዊ ያልሆነ ተስፋ አለን፣ promise አለን፣ which is a divine protection. Praise God። ምንም አይነት mess ውስጥ ብትገቡ፣ ምንም አይነት አመፀኛ ሰዎች ብትሆኑ እግዚአብሔር ለጠላት አሳልፎ አይሰጣችሁም። ለምን? Because he promised፣ እጋርደዋለሁ ብሏል። መዝሙር 91 ላይ ዋናው በጣም popular የሆነው የመለኮታዊ ጥበቃ ቃላችን መዝሙር 91 ላይ ነው አለም ያለው፣ ይጋርደዋለሁ፣ አስጥለዋለሁ፣ አድነዋለሁ፣ ማዳኔን አሳየዋል። Praise God። ረጅም ዕድሜ አጠግበዋለሁ። አሜን ነው። ክፉ ነገር ወደ ድንኳንህ አይገባም። መቅሰፍት ወደ ድንኳንህ አይገባም። ክፉ ነገር አያገኝህም። በቀን የሚበር ምናምን ፍላጻ ወደ አንተ አይቀርብም። በቀኝህ 10,000 በግራህ ይወድቃ ወደ አንተ አይቀርቡም። That's the promise። እዛው መጽሐፍ ላይ ወረድ ብሎ የሚለው promise ይሄ ነው። ስለ ጥበቃ የሚናገረው promise እኮ እንደዚህ ነው የሚለው። በደምብ ስሙ። 91 I think 11ኛው ላይ ይመስለኛል። Wow፣ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። Praise God። እግሮችህም በድንጋይ እንዳይሰናከሉ አለ በእጆቻቸው። This is the ministry። ይሄ promise ነው። ይሄንን promise ለመጠበቅ ነው accompany የሚያደርጓችሁ። ከሰማይ order ተሰጥቷቸዋል። ይሄ ሰው ሲወድቅ እንዳታይ፣ ከወደቀ ባንተ ነው ተብሏል። Praise God፣ አሜን። አያችሁ፣ መልአኩ ለምን እንደወደቃችሁ ምን እንደጣላችሁ የሚያውቀው ነገር የለም። እሱ የሚያውቀው አንድ order ነው ያለው። በድንጋይ እንዳይሰናከል እጆቹን ዘርግተህ እግሮቹን መያዝ አለብህ። You have to protect guard him። የቀን ፍላጻ ምን ምናምን ስሙ ጠርቶታል። ይህ whatever አገር ቤትም ያለው እዚህ ላይ ያልገባ ማንኛውም አንድ ነገር እንዳይነካው ተብሏል። Praise God። አንድ ነገር እንዳይነካው የሰውዬ clear ትእዛዝ ነው። አያችሁ፣ እግዚአብሔር የሰጠው ትእዛዝ clear ነው። የጸለየ ቀን ጠብቀው፣ የዘመረ ቀን ጠብቀው፣ church የቀረ ቀን ግን ይበሉት፣ አንድ ነገር አጠገቡ እንዳትደርስ አላለም፣ አላለም፣ እንደዛ አላለም። No, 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 no፣ አንድ ነገር እንዳይነካው ነው። ይሄ ነው ትእዛዙ። ከእግዚአብሔር አፍ የወጣው ትእዛዝ ይሄ ነው። በቀን ቢሆን በጨለማ በቀትር ጋኔን ይሁን ምን ማንም ይሁናል በምንም motive ተነሳስተው ይምጡ ምን ያህልም ይሁኑ አለ አንዳቸውም እንዳይነኩ አንዳቸውም። አያችሁ፣ ለመልአኩ የተሰጠው ትእዛዝ conditional አይደለም፣ ሁኔታዊ አይደለም። ይሄን ነው እንድታዩ የምፈልገው። መልአኩ ስለ እናንተ የተቀበለው ትእዛዝ ከእግዚአብሔር ሁኔታዊ አይደለም። It's unconditional። ጸልዮም ይውጣ ሳይጸልይም ይውጣ፣ ዘምሮም ይውጣ ሳይዘምርም ይውጣ፣ ሰብኮ የሚምጣ ወይም ስብከት ሳይሰብክ it doesn't matter። በቀን የሚበር፣ በጨለማ የሚሄድ፣ በቀትር የሚዞር፣ በምንጣፉ ስር ያለ ማለት ብዙ እንደምንጸልየው ማለት ምን ውስጥም ያለ ይሁን አንዳቸውም እንዳይነኩት። You are responsible ተብሏል። Praise God። አረ ሃሌሉያ! አረ እንዴት አይነት ጥበቃ ነው ያለው! We have amazing የሆነ divine protection እኮ ነው በእኛ ውስጥ ያለ። Amazing የሆነ፣ ከአይምሮ በላይ የሆነ እኮ ነው። You have no reason ለመፍራት፣ tremble ለማድረግ፣ no, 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 ለመሸበር፣ no, for what? የእናንተ መልአክ ቀጭንና ግልጽ የሆነ ትእዛዝ ደርሶታል። አንድ ነገር አጠገቡ እንዳይደርስ ተብሏል። የሰውዬ ከአንተ ራስ አልወርድም ተብሏል። Praise God። እንደዛ ማለት እኮ ነው። ከአንተ ራስ አልወርድም። ይሄ ሰው ሰማይ እስኪመታ ድረስ አንድ ነገር ቢነካው ወዮልህ ተብሏል። Praise God። That's divine protection። Accompany ያደረጉን፣ የከበቡን፣ በዙሪያችን ያሉ አስታውሱ። አያችሁ፣ የእግዚአብሔር ቃል ለእናንተ ብቻ ልክ መልአክ ለእግዚአብሔር ያለምንም ትእዛዝ እንደሚዋጉ ሁሉ፣ ቅድም ነግሬያችኋለሁ። ሐዋርያ ሥራ 12 ላይ ልክ ለእግዚአብሔር ክብር ባልሰጠ ጊዜ መልአኩ እንደመታው ያለምንም ትእዛዝ፣ ያለምንም ቀስቃሽ፣ the same way they will act behalf of us። እኛንም በተመለከተ እንደዛ ነው ስራቸው። ምንም condition የለውም። አሜን ነው ወይ? ኧረ ሃሌሉያ! ትክክለኛ ባልሆነ ቃል ይኸውላችሁ ለጠላት በር መክፈት የለብንም። ታዲያ ለምንድን ነው በሕይወታችን ላይ አንዳንድ ነገር የሚደርሰው ካላችሁ፣ because we open the door ለጠላት። በተለያየ bad confession፣ በተለያየ bad confession በራችንን፣ ህይወታችንን፣ ኑሯችንን እንከፍታለን። ኧረ ሃሌሉያ! ኢየሱስ እኮ እንደዚህ አለ ዮሐንስ 19:10 ላይ፣ ጲላጦስ ልገልህም ላድንህም እችላለሁ ሲለው፣ no, no, no፣ ከላይ ካልተሰጠህ በስተቀር፣ praise God፣ በእኔ ላይ አንዳች ልታደርግ አትችልም። ይሄ ነው attitude ኣችሁ መሆን ያለበት። Situation መጥቶ ሲከባችሁ እንደዛ ነው ማለት ያለባችሁ፣ ከላይ ካልተሰጠ በስተቀር። Praise God። እግዚአብሔር ደግሞ እናንተን ለበሽታ አሳልፎ አይሰጥም፣ ለድህነት አሳልፎ አይሰጥም፣ ለመከራ አሳልፎ አይሰጥም፣ ልጆቻችሁን ለአደጋ no, he will never allow, he will never allow። Praise God። የእግዚአብሔር መላእክት መለኮታዊ የሆነ ሰማያዊ ጥበቃ በዙሪያችሁ ያደርጋሉ። They will watch over you። አረ ሃሌሉያ! They will watch over you። አይናቸውን ከፍተው እንደዚህ እያዩ ነው 24/7። አሜን። በፍርሃት ለመኖር ምንም አይነት ሰበብ የለንም። አሜን። You are divinely protected። አስተውሉ እስቲ፣ ከሰባተኛ ፎቅ ላይ የወደቀ ሕፃን አይተናል አለን። ባለፈው የዛሬ 2 ዓመት የ1 ዓመት ከ6 ወር ልጅ አለ። ያው ታጌዚ አለ እኮ አባትየው። How፣ በየትኛው ሳይንስ በየትኛው ሂሳብ ነው ሕፃን ልጅ ከሰባተኛ ፎቅ ላይ ወድቆ፣ ጭረት የለውም እኮ፣ ጭረት እኮ የለውም። በዛው minute ደርሻለሁ እኔ 20 ደቂቃ ባልሞላ ጊዜ ውስጥ። እዚች ጋር የሳር ምልክት፣ ሳር ላይ እንዲህ የተኛ አባት፣ normally ሳር ላይ ሰው ተኝቶ ሲነሳ ሰንበር ይወጣ የለም? The same። ከዛ ውጭ አንድ ነገር ሰውነቱ ላይ የለም። That's angelic ministry። ይሄንን እኮ ምንም ማብራሪያ እኮ አያስፈልገውም። ሐኪሙ እንደዚህ አለ። ምን ከሰባተኛ፣ በእናንተ ቋንቋ ከሰባተኛ ፎቅ መውደቅ ማለት ምንድን ነው አለ። ማለት ሌላ ትርጉም አለ ወይ አለ። ከሰባተኛ ፎቅ መውደቅ፣ የእውነት እኮ ነው የምነግራቸው። No አለ፣ never አለ። ከሰባተኛ መውደቅ never፣ I will come፣ መጥቻ አለ መጥቶ አያለም ዶክተር መጥቼ አሁን ይሄንን ማመን አልችልም አለ። ቤታችሁ ውሰዱኝ። ሰባተኛ ፎቅ ማለት በእናንተ ቋንቋ ምን ማለት እንደሆነ ንገሩኝ። በእውነት ከየቱ ጋር እንደወደቀ ማየት እፈልጋለሁ ብሎ መጣ፣ ቤት መጣ። He couldn't believe it። እንዴት ሊሆን ይችላል አለ። It's divine። ይሄ መለኮታዊ ጥበቃ ብቻ ነው። የእግዚአብሔር መላእክቶች ፓራሹት ሆነው እኮ ነው እንደዚህ አድርገው። Praise God፣ አሜን። አይናችን ተከፍቶ ብናይ ፓራሹት ተገጥሞለታል። በቃ fly ነው ያደረገው። He flew። ልጁ በረረ እንጂ ወደቀ አይባልም። Praise God። በመንፈሳዊ ዓለም እንደዛ ነው። በረረ ነው የሚባለው። በረረ ከዛ አረፈ ነው የሚባለው። Praise God። ወደቀ መባል አይችልም። በሮ አረፈ ነው የሚባለው። ይሄ የመላእክት ጥበቃ ይባላል። This is your protection። በክርስቶስ ኢየሱስ ይሄ የእናንተ ነው። እስቲ ይሄ የኔ ነው በሏ። እስቲ በደምብ ጩሁና ይሄ የኔ ነው።
ሃሌሉያ! Wow! እግሮቻቸው በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል። ያሉት ለዚህ ነው። ደውላካ ላያችሁ አይደለም። የጌታ መልአክ divine protection በእናንተ ዙሪያ ነው። ይሄን ነው declare ማድረግ ያለባችሁ። አይ ስትጸልዩ ማወጅ ያለባችሁ ጌታ ሆይ አደራ፣ መንገዱን አደራ፣ ጥሻውን አደራ፣ ጎማውን አደራ። No, no፣ የምን አደራ ነው? We have the promise already. Praise God. Declare ነው ማድረግ። እግዚአብሔር ሆይ አመሰግንሃለሁ፣ መላእክት በዙሪያዬ ስላሉ፣ በእጆቻቸው ስለሚያነሱኝ፣ ክፉ ነገር ወደ ድንኳኔ ስለማይገባ፣ ወደምሄድበት ደርሼ በሰላም ስለ I thank you. ሃሌሉያ። ያን ነው declare ማድረግ ያለብን። አያችሁ፣ እንዲህ አይነት ትምህርት ማስተምራችሁ ለዛ ነው። ምንም አይነት የሆነ ነገር የማውረድ ጸሎት መጸለይ የለባችሁም። No, you are already covered, divinely covered። ያንን ነው ማወጅ ያለባችሁ። ከቤት ስትወጡ you declare፣ ሃሌሉያ። መልአኩን ትነግሩታላችሁ። በቃ we are going፣ ሃሌሉያ፣ እየሄድን ነው። እንግዲህ ያለውን ነገር በቁጥጥር ስር ማዋል ያንተ ስራ፣ that's not my job. Praise God. አሜን ነው። ለምን አሁን መገለጡ አላችሁ። You have the revelation, you have the revelation. በዚህ ምድር ላይ ሌባ እንዳለ የምታምኑትን ያህል የእግዚአብሔር መላእክት በእናንተ ዙሪያ እንዳሉና private መልአክ እንዳላችሁ ማመን አለባችሁ። Praise God. ማንም ሰው በእናንተ ላይ advantage መውሰድ አይችልም። You are divinely protected። አረ ሃሌሉያ፣ አረ ሃሌሉያ። እኔ ሁላችሁ ዳንኤል በአንበሶች ጉድጓድ በነበረ ጊዜ እኮ መጽሐፍ እንደዚህ ነው የሚለው፣ የምታመልከው አምላክ ከነዚህ አንበሶች ጉድጓድ አንዱ አፍ አዳነህ አለው። Hey፣ አምላኬ መልአኩን ላከ አለ። Praise God. አንበሶቹን ደግሞ አፍ ምን አደረገው? አልነኩኝም። ለምን? መላእክቱን ያደርኩት አለ ከአንበሶች ጋር ብቻ አይደለም ከመላእክት ጋር ጭምር ነው አለ። እኔ አንበሳ መላእክት አብረን አደር፣ ማንም ማንንም አልበላም አለ። It's a divine protection. It's a divine protection. ይሄ እውነት በውስጣችሁ መጉላት አለበት። ልጆቻችሁን ትምህርት ቤት ስትልኩ፣ ልጆቻችሁን ለሰራተኛ ሰጥታችሁ ወደ ስራ ስትሄዱ፣ ልጆቻችሁ wherever you የትም አድርጓቸው የነሱ protection መለኮታዊ ነው። It's divine. ልጁ ከሰባተኛ ፎቅ ላይ ወድቆ ምንም ካልሆነ የእናንተ ልጅ በሰራተኛ ምንም አይሆንም። He is divinely protected. ይኸውላችሁ ልጆቻችሁን እኮ ጠብቃችሁ እኮ አትዘልቁትም። የት ይጠበቃሉ? በምን ይጠበቃሉ? እንዴት ነው የሚደረጉት? እያደጉ በመጡ ቁጥር ከእናንተ ቁጥጥር ውጭ ነው እየሆነ የሚመጣ ህይወታቸው። እነሱ monitor ማድረግ የማይችሉበት፣ ትምህርት ቤት የሚቆዩበት ጊዜ፣ ጓደኛ የሚያገኙበት ጊዜያቸው እየሰፋ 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 ይሄዳል። Then ወዲያውኑ አውቶማቲክ ማሽናችሁን እናንተ ማስገባት አለባችሁ። Praise God። ምንድን ነው automatic ኩ? Divine protection። Praise God። አሁን I believe in divine protection። ልጆቼ ትምህርት ቤት ነው ያሉት፣ but I know የጌታ መልአክ በዙሪያቸው አለ። He's protecting them። ሃሌሉያ። ዶክተር ቾ ሲናገሩ አንድ ጊዜ እንደዚህ አሉ። ልጄ ትምህርት ቤት የሆነ for some reason የተመረዘ ምግብ በላ አሉ። የተመረዘ ምግብ በልተው 30 ልጆች ወዲያው ሞቱ አሉ ትምህርት ቤት ውስጥ። ከነዛ ልጆች መካከል አንዱ የኔ ልጅ ነው አሉ። እና ስደርስ ሚስቴ ደወለችልኝ አሉ። ደውላ ልጃችን እየሞተ ነው ድረስ አለችኝ አሉ። እየሮጥኩ ሄድኩ አሉ። እየሮጥኩ ሄድኩና ሳየው ልጄ በቃ blue ሆኗል አሉ። ሰውነቱ ተቀይሯል፣ መርዙ ውስጡ ገብቷል። ዶክተሩ no, no፣ በደሙ ውስጥ ተሰራጭቷል፣ ይሄ poison ምንም ማድረግ አልችልም፣ I'm sorry አለኝ አለ። ልጅህን ይዘህ ወደ ቤት ሂድ አለኝ አለ። Bedroom ያስተኛሁት አለ። I think 8 ዓመት ልጅ ነው ምናምን አለ። በጣም ልቤ ተሰበረ፣ አዘንኩ። For what? እግዚአብሔር ሆይ እኔን ግደለኝና ልጄን አትርፈው አልኳል። እኔ ለአንተ ኖሬያለሁ፣ ብዙ ሰርቻለሁ፣ let him live። ልጄ ያቃስታል አለ፣ ጸልይልኝ ይላል አለ። ከእግዚአብሔር ጋር ተያያዝኩ አለ። I've got my angel። መልአኩ የት ሄዶ ነው ልጄ እንዲህ አይነት ነገር የበላው? መጠበቅ አለበት። በቃ ሙግት ውስጥ በፍጹም እያየሁት ልጄ ትንፋሹ ከሱ ሲወጣ ያለው አሉ። እያየሁት አልነሳም አልኩ አሉ። Bedroom ውስጥ 1 ሰዓት ጸለይኩ አሉ። አቅቶኛል አሉ። 2 ሰዓት ጸለይኩ፣ አቅቶኛል። 3 ሰዓት ጸለይኩ፣ አቅቶኛል። 4 ሰዓት፣ after 5 hours I felt the Holy Spirit አለ። የጌታ ክብር Bedroom ውስጥ ሲገባ አየሁ አሉ። I knew ልጄ ሊመለስ እንደሆነ ገባኝ አሉ። Praise God። በጌታ በኢየሱስ ስም ወደ ልጄ ህይወትን መልሻለሁ ብዬ ጮኽኩ አሉ። ከ5 ሰዓት በኋላ የበላው ነገር እንዳለ በአልጋው ላይ አስመለሳለሁ፣ አወጣዋለሁ። Then he became alive። ከዛ ኢየሱስን አየኸው አለኝ አለ። Praise God። This is the best part። ኢየሱስን አየኸው? Did you see the angels አለኝ አለ። የት አሉ የት አሉ እለዋለሁ አለ። They are here, but I can't see them አለ አልኩት አለ። እንዴ ወደ ጌታ እኮ ወስደውኝ አለ። ቸርቻችን የሞቱት ሽማግሌ ሁሉ አይቻቸዋለሁ አለኝ አለ። Praise God። እና ወስደውኝ አስገቡኝ ስላቸው አለ፣ No, no, no፣ በር ላይ ቆሞ ጌታ ቆሞ አለ አትገባም ይለኛል። ለምን? No, no፣ አባትህ አይገባም እያለ ነው፣ መልአኩ መልሶ ይዞ መምጣት አለበት እያለ ነው። ስለዚህ አትገባም። ኧረ አስገባኝ ይለዋል። በፍጹም አትገባም። Your father didn't allow me አለኝ አለ። He didn't let you go። ሊሂድ በቃ በፍጹም ሊለቅህ አልቻለም። Then after 5 hours ከተወሰነ ጊዜ በኋላ አለ ኢየሱስ ለመላእክቱ ሰጠኝ አለ። Go and give him back፣ ልጁን መልስለት። Praise God። የእግዚአብሔር መልአክ ይዞት bedroom ውስጥ አስቀመጠው። ልጁ የሚያውቀው ይሄንን ነው። That's angelic ministry። ስለ መላእክት አገልግሎት ስናወራ fiction አይደለም የምናወራው፣ የሚሰራ ነው። It's a divine protection። አያችሁ፣ እኛ የለቀቅነው ነገር ነው የሚሄደው። Don't release። አንዳንድ ሰው በረከቱን በቃ prosperity ው ለቆታል፣ በረከቱን ረፍቱ። No, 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 no፣ መምጣት አለበት። I supposed to be blessed ማለት አለበት። ይሄ situation መቀየር አለበት። ለምን? የሚያገለግሉን መላእክቶች በዙሪያችን አሉ። አረ በጌታ በኢየሱስ ስም በቤታችሁ የሚሞት ነገር አይኖርም። በስራችሁ ላይ የሚሞት ነገር አይኖርም። የሚጠፋ ነገር አይኖርም። የማይጠበቅ ነገር አይኖርም። You are divinely protected። ሃሌሉያ። የእግዚአብሔር መልአክ ይኸውላችሁ፣ you have to encourage yourself። በጌታ ደስ መሰኘት አለባችሁ። ለምን? He cares about you። እግዚአብሔር ለ success የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ሰጥቷችኋል፣ including የመላእክት አገልግሎት። የመጨረሻውን ነገር ልንገራችሁና ጨርሳለሁ። እግዚአብሔርን ለማገልገል ይኸውላችሁ የመጨረሻው purpose ኣቸው ወይም ዛሬ የምዘጋበት ዓላማ ይሄ ነው። እግዚአብሔርን ለማገልገል ሊያግዙን መላእክት በዚህ አሉ። When you serve God የመላእክት አገልግሎት ከእናንተ ጋር ይቆማል። ለምን? እግዚአብሔርን እንድናገለግል የሚያግዙን አካላት የሰማይ መላእክቶች ናቸው። አሜን። Ministry፣ ሃሌሉያ። የእግዚአብሔር መልአክ he will provide everything to you። ጌታ እንድታገለግሉ support ያደርጓችኋል። ብቻችሁ አይደላችሁም። ለብቻችሁ አይደላችሁም። ለዚህ ቃል ላነብላችሁ እፈልጋለሁ። Praise God። እስቲ ሁላችሁም የሐዋርያት ሥራ ላይ አውጡት። የሐዋርያት ሥራ 5። ሃሌሉያ። የሐዋርያት ሥራ 5:17። ጌታን ስታገለግሉ እወቁ ከመላእክት ጋር ታጅባችሁ እንደሆነ። Praise God። When you sing ዘማሪዎች የጌታ መልአክ ከእናንተ ጋር ጌታን እያገለገሉ ነው። When you preach የጌታ መልአክ ቃላችሁን ይዘው በሰው ሕይወት ላይ deliver እያደረጉት ነው። እንደዚህ ይላል ቁጥር 17። ከዚህም የተነሳ ሊቀ ካህናቱና አብሮት የነበሩት ሰዱቃውያን ወገን ሁሉ በቅናት ተሞልተው ሐዋርያትንም ይዘው ማረፊያ ቤት ከተቷቸው። ቁጥር 19። ይሁን እንጂ የጌታ መልአክ በሌሊት የእስር ቤቱን ደጅ ከፍቶ አወጣቸውና ሂዱ፣ በቤተ መቅደስ በአደባባይ ቁሙ፣ የዚህንም ሕይወት ቃል ለሕዝብ ሁሉ ንገሩ አላቸው ይላል። Praise God. That's the angel of the Lord። እስር ቤት ሲያስገባቸው መጥቶ እስር ቤቱን በር ከፍቶ because he's there ለማገልገል። Praise God። ልቀቋቸው፣ ሂዱ፣ ቃሉን ተናገሩ። አሜን ነው ወይ? የሐዋርያት ሥራ 8:26 ይህንም እንድናነበው እፈልጋለሁ። የሐዋርያት ሥራ 8:26። የጌታን ቃል ለማገልገል የጌታ መልአክ ከኛ ጋር አለ። የሐዋርያት ሥራ 8:26 እንደዚህ ይላል። የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚያወርደው ምድረ በዳው መንገድ ሂድ አለው። እርሱም ተነስቶ ምን አረገ? ሄደ። Praise God። ያንን ኢትዮጵያዊውን ጃንደረባ ያገኘው እዚህ ጋር ነው። Angelic ministry። ጌታን በምናገለግልበት ጊዜ የጌታ መልአክ serve ሊያደርጉን ከኛ ጋር ናቸው ያሉት፣ to deliver us, to assist us። አሜን ነው። የሐዋርያት ሥራ 10 ላይ ሄዳችሁ ብትመለከቱ ቆርኔሌዎስን እና ጴጥሮስን እንዴት አድርገው ministerial፣ ቆርኔሌዎስ ጋር ሄዶ የጌታ መልአክ ጴጥሮስን እንዲያስጠራው ነገረው። ጴጥሮስ ጋር ደግሞ የጌታ መልአክ ሄዶ ከእነዚህ ሰዎች ጋር እንድትሄድ እግዚአብሔር እንደመራው አድርጎ መልእክቱን ሲያቀርብ ትመለከታላችሁ። ጌታን ስናገለግል መልአካዊ አገልግሎት በእኛ ላይ ነው ያለው። When we sing ኪዶ the angels of the Lord ካንተ ጋር ናቸው to assist you። አሜን፣ to worship you። በተለይ አምልኮማ ሲሆን በጣም ያገለግላሉ። Praise God። ስራቸው እሱ ነው። They will work። ስለዚህ የሚያመልክ ሰው ጉባኤ ውስጥ ባታይ don't worry፣ መላእክት እየዘመሩ ነው። Praise God። ከመላእክት ጋር መዘመር ስትጀምር then ሰውን ማዘመር ይጀምራሉ። እነሱ ደግሞ they will help you። ለምን? የእግዚአብሔር መላእክት ministry ያችንን expose ለማድረግ። ስለ ፈውስ ስንጸልይ የጌታ መልአክ ስራው ምን ነው? ፈውስን deliver ማድረግ ነው። ፈውስን ይዞ ይሄድና ይሰጠዋል ለሰውየው። Praise God። Bishop ዳግ ሲናገር ያለውን ነገር ነግራችኋለሁ አለም። የበረከትን ቃል ስናገር አለ፣ ሴትዮዋ በራእይ ያየችው ነው። መልአኩ ከዚህ ጋር ሆኖ ፓኬጅ ይወረውራል አለ። Praise God። ጉባኤ ላይ ደግሞ ትናንሽ መላእክቶች አሉ አለ። እነዛ መላእክት ደግሞ ፓኬጁን ተቀብለው አሜን የሚለው ሰው ጋር ወስደው፣ praise God፣ አሜን። ታዛቢው ጋር አይደለም፣ አሜን ሲል አለ ወስደው ይኸው ይሉታል አለ። Praise God። ራሱ አይደለም ያየው፣ ሰው አይቶ ነው እኮ የነገረው። ይህንን አየው ብላ ነው። ፓኬጁ እየታደለ ነው። ይህን የሰማው ባሏ በሚቀጥለው ቀን ምንም ነገር የቀረው ነገር የለም አለ። አንዴ ስናገር በዚህ ጋር ነው አለ የሚዘል፣ አንዴ ስጨምር በዚህ ጋር ነው። ለምን በዚህ ሄዶናል ብሎ ነው አለ። በቃ ግምቱ ነው አለ። ይዘላል። ለምን? የእግዚአብሔር መልአክ is busy ministry። Praise God። Angelic ministry በእኛ ላይ ነው ያለው። አንድ የእግዚአብሔር ሰው ሲናገር አንድ ጊዜ እንደዚህ አለ። ወደ አንድ ስፍራ ለሚሽነሪ ስራ ሄዶ ታመመ። በጣም ታመመ። ይሄ I think እንደ ትርፍ አንጀት ነገር መሰለኝ። ታመመ በጣም ሊሞት። ይሄ appendix ጊዜ ካለፈበት በጣም ይገላል። ድንገተኛ ነው፣ simple ነው፣ ግን የመግደል አቅም አለው። በጣም critical position ላይ ደርሶ ሌሊት ነው ወደ ሆስፒታል ሄደ። ብቻውን ነው፣ ሰው አያቅም፣ አገር አያቅም። አምቡላንስ ነው አንስቶ የወሰደው። የሚረዳው ማንም ሰው አልነበረም። ሐኪም ቤት ውስጥ ማንም ያግዘው አልነበረም። ቋንቋቸውን እንኳን አይናገርም። ከዛ በኋላ አንድ specialist፣ በጣም የቀዶ ጥገና specialist ወስዶ አስገብቶ surgery አድርጎት ጨርሶ ሰውየው ድኖ ከሆስፒታል ወጣ። በወጣ ጊዜ ዶክተሩ መጣ እሱ ጋር፣ ሰላም አለውና ያኔ ሆስፒታል የገባ ቀን ቢሮዬ መጥቶ የጠራኝ፣ ወዲያው አሁኑኑ ሄደህ ይሄንን ይሄንን ሰው እዚህ ward ውስጥ surgery አድርገው ያለኝ ሰውዬ የት አለ? በጣም አሪፍ፣ በጣም ጥሩ ሰው ነው ምናምን አለኝ አለ። አልኩት አለ። No, there was a man ቢሮዬ ከፍቶ መጥቶ ከዚህ ከዚህ ሀገር የመጣ እንዲህ እንዲህ አይነት ሰው አለ፣ እንዲህ እንዲህ አይነት surgery ነው የሚያስፈልገው፣ እዚህ እዚህ ቦታ ነው ያለው፣ urgently ሄደህ assist አድርገው ብሎኝ እኮ ነው የመጣሁት። ወዲያው ገባኝ አለ። አይ መልአኬ ነው አልኩ። That's my angel, that's my angel። መሰከርኩለት አለ። እኔ ወደ ስፍራ የመጣሁት ለሚሽነሪ ስራ ነው። የእግዚአብሔር አገልጋይ ነኝ። I'm a preacher። እግዚአብሔር ስለ እኔ ደግሞ assign ያደረጋቸው መላእክቶች አሉ። ያን ዕለት ማታ ያየኸው አንዱ ነው አልኩት አለ። ያ ዶክተር ጌታን ተቀበለ አለ። I don't know anybody አለ በዛ ከተማ ላይ። አንድ ነገር ልንገራችሁ። አንዳንድ የማይፈቱ ነገሮች በእናንተ ቤት በፊታችሁ ላይ ተፈተው ስታገኟቸው it's angelic ministry። እግዚአብሔር ከእናንተ ፊት ቀድሞ የሚሰራው ነገር አለ። እኛ ብዙ ጊዜ ጌታን የምናመሰግነው አይተን ስላመለጥነው ነገር ነው። ሳናይ እኮ የምናመልጠው እኮ ጉድ እኮ ነው። ጉድ እኮ ነው። ያንን እኮ ብታዩ እኮ ከቤት አትወጡም እኮ። ጌታ እኮ የማያሳያችሁ ለዛ ነው። ዛሬ ከምን ከምን እንዳመለጣችሁ ጌታ ሌሊቱን ቢያሳያችሁ በዚህ ዓመት አትወጡም። በቃ ከቤት ኢቦላ የገባ ይመስል ቤት ነው የምትቀመጡት። አልወጣም ቁጭ። I'm telling you, he delivers you። ጴጥሮስ እኮ እንደዚህ አለ። ልክ በረንዳ ላይ ማሚን ከተማው መንገድ ላይ ከወጣ በኋላ wow ጌታ መልአኩን ልኮ ከሄሮድስ እጅ እንዳዳነኝ አሁን አወቅኩ። Now I know that's angelic ministry. Praise God። ስንዘጋ በዚህ ልዝጋላችሁ። አሜን። ይህንን awareness በውስጣችሁ መፈጠር አለበት። እግዚአብሔር ምን ያህል care እንደሚያደርግላችሁ እንድታስቡ ነው። ሁለት very important ነገሮች፣ doctrinal የሆኑ ነገሮች ናቸው። አንዱም ምንድነው? መላእክት ሊመለኩም ሆነ ሊሰገዱ አይገባም። It's not scriptural። የሚጠይቃችሁ ሰው ካለ፣ ይሄን ስብከት ሰምቶ አንዳንድ ሰው ለዚህ እኮ ነው እንስገድላቸው ያልኩት ቢላችሁ፣ no, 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 praise God፣ አይገባም። ምክንያቱም እንዲህ አይነት ስብከት encourage ያደርጋል አለም አንዳንድ ነገርን አያረግም። Praise God። ጥቅስ አለ፣ ራእይ 19:10 ለመላእክት መሰገድም መመለክም እንደማይገባ ይናገራል። ራእይ 22 8 እና 9 ለመላእክት መሰገድም መመለክም እንደሌለበት ይናገራል። አሜን። ቆላስይስ 2 18 እና 19ም ለመላእክት መስገድም ሆነ መመለክ እንደሌለባቸው መጽሐፍ ቅዱስ ይናገራል። አሜን። ልድገምላችሁ፣ ፈጠንኩባችሁ አለም። ራእይ 19 10፣ ራእይ 22 8 እና 9፣ ቆላስይስ 2 18። የቆላስይስ ሁለቱን ባነብላችሁ ደስ ይለኛል። እንደዚህ ይላል ሐዋርያ ጳውሎስ ነው እንደዚህ ያለው፣ ለመላእክት እንስገድ ለሚሉ ሰዎች እንደዚህ አለ። በአጉል ትህትናና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ ይላል። አጉል ትህትና ይለዋል ሐዋርያ ጳውሎስ። Praise God። አጉል ነው ማለት አጉል ነገር ጥሩ አይደለም። Praise God፣ አሜን። ቆላስይስ 2:18 ጻፉት፣ መልስ ስለሚያስፈልጋችሁ ነው በምትሄዱበት ስፍራ። ሌላው ምንድነው? መላእክት ከእግዚአብሔር ቃል ጋር የሚጣረስ መልእክትን በመገለጥ ወይም ደግሞ በራእይ ነገረኝ ወይም ነገሩኝ ወይም ተናገረኝ የሚል ሰው ቢመጣ you don't have to receive him። ለእናንተም ቢገለጥላችሁ ማለት ነው። አሁን ስለ መላእክት ስለነገርኳችሁ መላእክት ሊገለጥላችኋል ከዚህ በኋላ። Praise God። ከእግዚአብሔር ቃል ውጭ የሆነ ነገር፣ ከእግዚአብሔር ቃል ጋር የሚጋጭ መልእክት ከሆነ የመጣው በዛ መልአክ you have to በቃሉ መመዘን አለበት። ምክንያቱም መጽሐፍ ሲናገር ሰይጣን የብርሃን መልአክ ተመስሎ ይመጣ ይላል። ሐዋርያው ጳውሎስ በገላትያ 1:8 ላይ ሲናገር ምን አለ? ይሄን ከሰበክንላችሁ ወንጌል የተለየ ወንጌል ማንም ሰው መልአክም ቢሆን መጥቶ ቢነግራችሁ አለ የተረገመ ይሁን። ረግሜዋለሁ አለ። ያንን መልአክ ከየት ይምጣ ማን ይላከው እኔ ረግሜዋለሁ አለ። ሁለተኛ ቆሮንቶስ 11:14 ላይ ደግሞ ሰይጣን በብርሃን መልአክ እንደሚመስል ይናገራል። አንድ ነገር ልንገራችሁ፣ የዚህ መልእክት purpose የመላእክትን መገለጥ፣ መታየት፣ መልእክት መቀበልን initiate ማድረግ አይደለም። እግዚአብሔር ለኛ ምን ያህል care እንደሚያደርግ፣ በውስጥና በውጭ covered የሆንን፣ የመውደቅም የመፍረስም የመሸነፍም እድል ፈጽሞ የሌለን ሰዎች መሆናችንን ከእግዚአብሔር ቃል ያየነው። አሜን። እንነሳና እንጸልይ በጌታ ፊት። Praise God።